ከብሔሮች አጋርነት Solidarity of Nations የተሰጠ የአጋርነት መልእክትና የአቋም መግለጫ። የብሔሮች አጋርነት በኢትዮጵያ ወይንም Solidarity of Nations in Ethiopia በኢትዮጵያ ብቻ ሳይሆን በመላ ዓለም የሚገኙ ሁሉም ኢትዮጵያውያን ብሔሮች በአባልነት የተሰበሰቡበት ለትርፍ የማይሰራ በሕጋዊ መንገድ ተመዝግቦ የሚንቀሳቀስ ሲቪል ማህበር ነው። የብሔሮች አጋርነት መሰረታዊ ዓላማ ሀገራዊ፣ አህጉራዊና ዓለም አቀፋዊ እውቅና የተጎናጸፈውን የብሔሮችን የራስን ዕድል በራስ የመወሰን መብት እውን ለማድረግ መታገል ነው። የራስን ዕድል በራስ መወሰን መሰረታዊ የሕዝቦች መብት መሆኑ ይታወቃል። ኢትዮጵያ የበርካታ ብሔሮች ሀገር ነች። እነዚህ ብሔሮች የየራሳቸው አኩሪ ባህል፣ ቋንቋ፣ ታሪክና ልምድ አላቸው። ስለሆነም ሕልውናቸውን ለማረጋገጥ በማናቸውም መንገድ ተደራጅተው ፖለቲካዊ፣ ምጣኔ ሀብታዊ፣ ማህበራዊና ባህላዊ እድገታቸውን እውን ለማድረግ የራሳቸውን ዕድል በራስ እንዲወስኑ የሚያስችል መሰረታዊ መብት አላቸው። ይህ መብት በዓለም አቀፍ ደረጃ በዓለም አቀፍ የሰብአዊ መብቶች ድንጋጌ Universal Declaration of Human Rights እና ዓለም አቀፍ የሲቪልና የፖለቲካ መብቶች ስምምነት International Covenant on Civil and Political Rights፣ በአህጉር አቀፍ ደረጃ በአፍሪካ ቻርተር የሰብአዊና የሕዝቦች መብት African Charter on Human and Peoples' Rights፣ እንዲሁም በሀገር ደረጃ አሁን ስራ ላይ ባለው የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ሕገ መንግስት አንቀጽ 39 ከንዑስ አንቀጽ 1 እስከ 3 ብሔሮች በሙሉ ፈቃደኝነታቸው ተመርኩዘው ሀገራዊ አንድነትን እንዲያጠናክሩ ታሳቢ ያደረገ እስከ መገንጠል ድረስ መወሰን የሚያስችል የራስን ዕድል በራስ መወሰን ሕገ መንግስታዊ መብት ሆኖ ተደንግጓል። አብይ አህመድና ብልጽግና የተባለው ፓርቲ መጥተው ሀገሪቱን ምስቅልቅሏን እስኪያወጧት ድረስም እነዚህ ብሔሮች የየራሳቸውን መስተዳድር መስርተው በክልሎቻቸው ውስጥም የሌሎችን ብሔሮች ዜጎች በማቀፋቸው ዜጎች ከአንዱ የሀገሪቱ ጫፍ ወደ ሌላው የሀገሪቱ ጫፍ እንደ ልብ እየተዘዋወሩ ሲሰሩ፣ ሲነግዱና ሲማሩ ቆይተዋል። አሁን ግን ይህ ሁሉ ታሪክ ሆኖ ቀርቷል። የአብይ አህመድ መንግስት ኢትዮጵያ አትፈርስም እያለ ኢትዮጵያውያንን በረሃብ፣ በድንቁርና፣ በሰላም እጦትና በከፍተኛ የኑሮ ውድነት እያሰቃየ ሀገራዊ አንድነቱን እንዲፈርስ አድርጓል። በወንዝና በተራራ የተከለሉ መስተዳድሮችን ፈጥሮ ብሔሮችን ለማክሰም ሙሉ ኃይሉን ተጠቅሞ እየሰራ ይገኛል። የራሴን እድል በራሴ የመወሰን ህገ መንግስታዊ መብት አለኝ ብሎ ምርጫ ያከናወነውን የትግራይን ህዝብ በጠላትነት ፈርጆ የኢትዮጵያ ሰራዊት በትግራይ ተደፈረ በሚል ማደናገሪያ በትግራይ ህዝብ ላይ ቂም የቋጠሩትን የዘላለም ተላላኪዎችና ዘመናዊ ርስት አነፍናፊ የሆኑት የትላንትና ብአዴኖች የዛሬ ብልጽግናዎች የውጭ ሀገር ጠላቶችን አሰባስበው ለመዘርዘር የሚያስቸግሩ ግፍ ፈጽመውበታል። ለ2 ዓመት ያክል በከበባ ውስጥ አስገብተው ድምፅ በሌለው የረሃብና በሽታ ጥይት ፈጅተውታል። በጦርነት ቀጠና ውስጥ ያልነበሩና በሌሎች የሀገሪቱ ክፍሎች የተወለዱና በዚያው እየሰሩና እየኖሩ የነበሩ የትግራይ ደም ያላቸው ዜጎችን ንብረታቸውን መውረስና ድርጅቶቻቸውን መዝጋት ብቻ ሳይሆን በመቶ ሺዎች እየታፈሱ በተለያዩ ማጎሪያ ጣቢያዎች ተወርብረው በበሽታ፣ በድብደባና በጥይት እንዲያልቁ እየተደረጉ ናቸው። አሁን ደግሞ ለሁለተኛ ጊዜ በላያቸው ላይ ለመቁጠር የሚያዳግት ሰራዊት አዝምቶባቸዋል። በጦርነት ውስጥ የሌሉትን ሕፃናት፣ እናቶችንና ሽማግሌዎችን ሳይቀር ቀንና ሌሊት በአውሮፕላንና ድሮን እየደበደበ ይገኛል። ከተሞችንም እያወደመ ነው። አብይ አህመድ በትግል የተጣመሩ፣ ለዘመናት በፍቅር የኖሩ፣ የደርግን ስርዓት ለመጣል ተሰውተው በአንድ ጉድጓድ የተቀበሩና የደርግን አስከፊ ስርዓት አንኮታኩተው ለኢትዮጵያ ሕዝብ ድልን ባበሰሩ በትግራይና በአፋር፣ በትግራይና በአማራ ሕዝቦች መካከል ለዘላለም የማያባራ ጦርነት ፈጥሯል። የኦሮሞ ሕዝብ እውነተኛ ባህሌን፣ ቋንቋዬን፣ ታሪኬንና የኢኮኖሚ ተጠቃሚነትን አረጋግጣለሁ ብሎ የራሱን እድል በራሱ ለመወሰን ስለተነሳ የአብይ አህመድ መንግስት ስልክ፣ ኢንተርኔትና ሌሎች የመገናኛ ዘዴዎችን ሁሉ ዘግቶ በሰማይና በምድር ጨፍጭፎታል። ኦሮሞ ስልጣን ላይ የወጣ በማስመሰል ለመብታቸው ጥያቄ ያቀረቡ ኦሮሞዎችን በግፍ ገድሏቸዋል። በሺዎች የሚቆጠሩትን እስር ቤት ውስጥ አጉሯቸዋል። በመቶ ሺዎች የሚቆጠሩትን ደግሞ ቤቶቻቸውን ከነሙሉ ንብረቶቻቸው በእሳት አውድሞባቸዋል። እስካሁኑ ሰዓት ድረስ ታሪክ የማይረሳው በደል እየፈጸመባቸው ይገኛል። ይህ ግፍና በደል በቤኒሻንጉል፣ በጋምቤላ፣ በሶማሌ፣ በቅማንትና በሌሎች ብሔሮችም ላይ በስፋት ሲፈጸም እንደቆየና አሁንም ተጠናክሮ እንደቀጠለ ነዋሪዎች ቢገልጹም በአግባቡ የሚዘግብ ሚዲያ ስለሌለ የደረሰውን በደል ዓለም እንዲያውቀው በዝርዝር ማቅረብ አልተቻለም። በደቡብ ኢትዮጵያ የሚገኙ ብሔሮችን ማንነት ለማክሰም ክላስተር የሚባል የክልል አደረጃጀት ተግባራዊ ማድረግ ጀምሯል። የራሳችን እድል በራሳችን የመወሰን መብት አለን፣ የራሳችን ክልል እናዋቅራለን እንጂ የክላስተር ክልል አንፈልግም ያሉት የጉራጌና የወላይታ ህዝቦች ለእስር፣ መሰወርና ግድያ ተዳርገዋል።
የሶማሌ ሕዝብ ወደ ትግራይ ሄደን አንዋጋም፣ ጦርነቱ እኛን አይመለከትም፣ ህገ መንግስቱን ጥሰን የወልቃይትን መሬት ከትግራይ ነጥቀን በደቡብ ጎንደር ለሚገኙ ተስፋፊዎች የምንሰጥበት ምክንያት አይኖርም ስላሉ በትናንትናው የደርግ ወታደር በአወል አርባ ወራሪ ኃይሎች እንዲወረሩና መሬታቸውን በኃይል እንዲነጠቁ አድርጓል። እነርሱም ተወልደው ካደጉበት ቀዬ ተባረው ሜዳ ላይ ተበትነዋል። ንብረታቸውም በወራሪ ሰራዊት ተዘርፏል። በመሆኑም አብይ አህመድ በምስራቅ የሀገሪቱ ክፍልም ለዘመናት ተዋደው በኖሩት በሶማሌና በአፋር ህዝቦች መካከል ሌላ የማይጠፋ እሳት ለኩሷል። የደርግን ፋሽስታዊ ስርዓት ለመጣል በተደረገው እልህ አስጨራሽ ትግል አብረው ታግለው በአንድ ጉድጓድ ውስጥ የተቀበሩትን፣ በቋንቋ በታሪክና በባህል የተሳሰሩትን በኤርትራና በትግራይ ህዝቦች መካከልም የማይጠፋ እሳት አቀጣጥሏል። በአሁኑ ሰዓት በመላው ኢትዮጵያ በሀገሪቱ ዋና ከተማ በአዲስ አበባ ሳይቀር ሰላም የለም። ከአንዱ ከተማ ወደ ሌላው መንቀሳቀስ አይቻልም። አሁንማ የአማራ ክልል ህዝብ አዲስ አበባ እንዳይገባ ሲከለከል ታይቷል። በሰላም ወጥቶ መግባት ብርቅ ነው። ገዳይንና ዘራፊን የሚይዘው ህግ የለም። ጉቦና ሙስና ህዝቡን አንገሽግሾታል። የሀገሪቱ ኢኮኖሚ ተንኮታኩቷል። የሀገር መከላከያ ሰራዊት የሀገር ዳር ድንበርን ከማስከበር አልፎ በጎረቤት ሀገሮች ሰላም እንዲያስከብር ሲጋበዝ የነበረው አኩሪ ተግባሩ ታሪክ ሆኖ ቀርቶ ህገ መንግስቱን ጥሎ የግለሰብ አሽከር በመሆን በየመንደሩ እየዞረ የመብት ጥያቄ የሚያነሱ ህዝቦችንና ዜጎችን ማፈንና መግደል ዋነኛ ስራው ሆኗል። ኢትዮጵያ በዲፕሎማሲው አውድ የነበራት ተቀባይነት ጠፍቶ የባዕድ ሀገራትን ሰራዊት ጋብዛ ህዝቦቿን የምታስጨፈጭፍ፣ ረሃብንና ሴቶችን መድፈርን እንደ ጦር መሳሪያ አድርጋ የምትጠቀም ምስቅልቅል ያለች ድሃና ወደኋላ የተመለሰች ጨርሳ ልትበተንና ህዝቦቿም እርስ በርስ ሊጨፋጨፉ ወደሚችሉበት ደረጃ የደረሰች ምስኪን ሀገር ሆናለች። የኢሳያስ አፈወርቅ ሰራዊትም በአብይ አህመድ በጎ ፈቃድ ዳር ድንበሯንና ሉዓላዊ ግዛታችን ጥሶ በመግባት በትግራይ፣ በኦሮሚያ፣ በቤንሻንጉልና በቅማንት ወገኖቻችን ላይ ከፍተኛ ግፍ ፈጽሟል። አሁንም አላቆመም። በዚህ ሳምንት ደግሞ በኦሮሚያ፣ በቅማንት፣ በቤንሻንጉል፣ በሶማሊያና በሌሎች ህዝቦች ላይ እየተደረገ ያለው ግፍ እንዳለ ሆኖ አብይ አህመድ ከኢሳያስ አፈወርቂ ጋር በመተባበር በትግራይ ወገኖቻችን ላይ በሁሉም አቅጣጫ በሰማይና በምድር የእሳት ዶፍ እያወረደባቸው ይገኛል። የህዝብ ትግል ሲበረታ በየክልሉ ግፍና በደል ያደረሱ ሁሉም ጸረ ህዝብ ኃይሎች ከክልሎች እየሸሹ አዲስ አበባ መሽገዋል። አዲስ አበባ እነዚህን ብቻ ሳይሆን የያዘችው በተለያዩ ክልሎች እናትና እህቶቻቸው የተደፈሩባቸው፣ ቤተሰቦቻቸው የተገደሉባቸው፣ መኖሪያ ቤቶቻቸው በእሳት የጋዩባቸው፣ ተወልደው ያደጉበት መንደር የወደመባቸው፣ በትውልድ ቀያቸው ያለውን ወዳጅ ዘመድ በስልክ ደውለው ማነጋገር እንኳን ያቃታቸው፣ እንዲሁም ለሰው ልጆች ክብር በይበልጥ የሚቆረቆሩ፣ ስርዓቱ እያደረገ ባለው ሀገር የማፍረስ ተግባር ቆሽጣቸው ያረረ፣ በዓለማችን ካሉና ከነበሩ ለዲሞክራሲና ለፍትህ በተደረጉ ትግሎች ውስጥ ፈር ቀዳጅ ሚና ተጫውተዋል ከሚባሉ ታጋዮች ብዙ ልምድ የቀሰሙ፣ የተለያዩ የትግል ዘዴዎችን ተጠቅመው ጠላትን ማንኮታኮት የሚችሉ፣ ከህይወታቸው በላይ ህዝባቸውን የሚያስቀድሙ፣ ታሪክ ሰርተው በክብር ማለፍ የሚችሉ የተማሩ ጀግኖችንም በብዛት ይዛለች። ስለሆነም ክብሪት ከተለኮሰ የከፋው እልቂት በአዲስ አበባ ከተማ ውስጥ እንደሚሆን መገመት አይከብድም። ይህን ሀገራዊ ሁኔታ ታሳቢ በማድረግ የብሔሮች አጋርነት የሚከተለውን የአጋርነት መልእክትና የአቋም መግለጫ አውጥቷል። አንደኛ፣ በኢትዮጵያ ውስጥ በሰላማዊ ህጋዊና ዲሞክራሲያዊ መንገድ መታገል በአብይ አህመድ በዘመናዊ ጎበናዎችና በተስፋፊዎች ጥርቅም ተደርጎ ተዘግቷል። የፌዴራል መንግስቱና ብልጽግና ፓርቲ ህዝባቸውን ክደዋል። ስለሆነም በሁሉም አቅጣጫ ጸረ አብይና ጸረ ብልጽግና ትግል ተቀጣጥሏል። ብሔሮች አንድነታችሁን አጠናክራችሁ ክንዳችሁን አስተባብራችሁ ጸረ ህዝቦችን ወደ ህግ ለማቅረብ በሚደረገው ትግል ተቀላቅላችሁ እልቂቱን ለመከላከል ትነሱ ዘንድ ታላቅ ጥሪ እናቀርባለን። ሁለተኛ፣ የተከበራችሁ የኢትዮጵያ ብሔሮች፣ ኢትዮጵያ የእናንተው ሀገር ናት። ስለሆነም የየብሔራችሁን ባህል፣ ቋንቋና ታሪክ መሰረት ያደረገ የራስን ዕድል በራስ የመወሰን መሰረታዊ መብታችሁ ማንም የማይቸራችሁና የማይነፍጋችሁ የራሳችሁ መብት ነው። በአንድ ብሔር ላይ የሚደረግ ጥቃት በሁላችሁም ላይ የተደረገ ስለሆነ የአንድ ብሔር መብት ሲነካ ሁላችሁም ቀፎ እንደተነካበት ንብ አንድ ላይ እንድትነሱ ጥሪ እናቀርባለን። አሁንም በኦሮሚያ፣ በትግራይ፣ በሶማሌ፣ በጉራጌ፣ በቤንሻንጉል፣ በወላይታና በቅማንት ህዝቦች ላይ ከፍተኛ ግፍ እየደረሰ ስለሆነ ይህ መንግስት አሁኑኑ ይውረድ፣ የሽግግር መንግስት ይመስረት የሚል መፈክር ይዛችሁ እንድትነሱ ጥሪ እናቀርባለን። አሁን ያለው ስርዓት ፋሽስታዊ ስለሆነ ተመራጭ የትግል ዘዴ እቤት ውስጥ መቀመጥና ስራ ማቆም እንደሆነ ተገንዝበናል።
ስለሆነም ከመስከረም 10 ቀን 2015 ዓ.ም ጀምሮ ለ3 ቀናት የሚቆይ ከቤት ውስጥ በመቀመጥ ሀገራዊ ስራ የማቆም አድማ ጠርተናል። ሁላችሁም በያላችሁበት ተባበሩ። ሶስተኛ፣ የኢትዮጵያ መንግስት ከባዕድ ሀገሮች ጋር በመተባበር በኢትዮጵያ ህዝቦች በአጠቃላይና በትግራይና በኦሮሞ ህዝቦች ደግሞ በተለየ መንገድ እያደረገ ያለውን ወረራና የአየርና የምድር ድብደባ በጥብቅ እናወግዛለን። አሁኑኑ እንዲቆምም እንጠይቃለን። የትግራይና የኦሮሞ ህዝቦች አይዟችሁ፣ ብቻችሁን አይደላችሁም። ሌሎቻችንም መጠኑ ይለያይ እንደሆነ እንጂ የግፉ ሰለባዎች ነን። ስለሆነም ከጎናችሁ እንደተሰለፍን ልናበስራችሁ እንወዳለን። አራተኛ፣ በፌዴራል መንግስት መዋቅር ውስጥ ስልጣን ይዛችሁ ያላችሁና በአብይ አህመድ በየክልሉ የተመደባችሁ የክልል ብልጽግና ፓርቲ አመራሮች ይህን ግፍ በቀጥታም ይሁን በተዘዋዋሪ እየደገፋችሁ እንዳላችሁ ግልጽ ነው። ዘመኑ ተባብረን እልቂትን አስወግደን በሰላም ከማደግ ወይንም ጥቂት ግለሰቦችን ስልጣን ላይ ለማቆየት ሲባል ተያይዘን ከማለቅ አንዱን የምንመርጥበት ዘመን ነው። ስለዚህ በፌዴራል መንግስትና በክልሎች ስልጣን ላይ ያላችሁ ከዛሬ ጀምሮ ከስልጣናችሁ እንድትለቁና ከህዝባችሁ ጎን ተሰልፋችሁ እልቂት ይወገድ ዘንድ እንድትሰሩ በክብር እንጠይቃለን። ይህን ጥሪ ባለመቀበል ስልጣንን ከመረጣችሁ ግን ለሚጠፋው ህይወትና ንብረት ተጠያቂዎች እንደሆናችሁ ማሳወቅ እንፈልጋለን። ጨልሞ አይቀርምና ይነጋል። አምስተኛ፣ ህዝብና መንግስት የተለያዩ ናቸው። መንግስት ይመጣል ይሄዳል። ህዝቦች ግን ነዋሪዎች ናቸው። ህዝቦች እርስ በርሳችሁ በጠላትነት አይን መተያየት የለባችሁም። በክልላችሁ የሚኖረው የሌላ ክልል ህዝብ ከጠላት ጎን ተሰልፎ ለመብታችሁ አደናቃፊ እስካልሆነ ድረስ እንደ አጋራችሁ ሙሉ መብቱን ጠብቃችሁ በሰላም እንዲኖር ማድረግና ከጎናችሁ እንዲሰለፍ ማድረግ የሁል ጊዜ ተግባራችሁ ይሁን። በማንኛውም ታጣቂ እንዳይጠቃ ትከታተሉት ዘንድ ጥሪ እናቀርባለን። ስድስተኛ፣ በትግራይ፣ በኦሮሚያና በሌሎች ክልል የራሳቸውን እድል ራሳቸው ለመወሰን እየታገሉ ያሉ ወገኖች ላይ በአየርና በምድር እየተደረገ ያለው የመንግስት ግፍ በአስቸኳይ መቆም አለበት። ብሔሮችም ይህንን አውዳሚ የመንግስት ተግባር አሁኑኑ እንዲቆም ጥሪያችሁን እንድታስተጋቡ እንጠይቃለን። ሰባተኛ፣ የትግራይ፣ የኦሮሞ፣ የአገው፣ የሲዳማ፣ የቅማንት፣ የቤንሻንጉልና ሌሎች ነጻነት ታጋዮች ክንዶቻቸውን አጣምረው ላይመለሱ ተነስተዋል። ከነዚህ ጋር ለመፋለም ከየክልሎቻችሁ ተመልምለው ወደ መከላከያ ሰራዊት የገቡ ልጆቻችሁና ዘመዶቻችሁ ተመልሰው ወደ ቤተሰቦቻቸው እንዲቀላቀሉ፣ ካልቻሉ ደግሞ በየሄዱበት ለነጻነት ታጋዮች እጃቸውን በሰላም ሰጥተው ሕይወታቸውን እንዲያተርፉ ለማድረግ ሳትታክቱ ተንቀሳቀሱ። የህዝቦችን ሕይወት ያመሰቃቀለና የሀገር ሉዓላዊነትን አደጋ ላይ የጣለ መሪን በሎሌነት ሲያገለግሉ ሕይወታቸው እንዳያልፍ ሁልጊዜም ምከሯቸው። የነጻነት ታጋዮች ወገኖቻቸው ናቸውና በሰላም ወደ ፈለጉበት እንደሚያሰናብቷቸው ቃል እንደገቡ ሰምተናል። በታሪክ ተወቃሽ ሆነው አጉል አይለቁ። ከአሁን በኋላ ማንም ሰው በመከላከያ፣ በልዩ ኃይልና በሚሊሻነት ከተሰለፈ በጸረ ሕዝብነት ጎራ መሰለፉን አውቆ ለሚወሰድበት እርምጃ ፈቅዶ እንደተቀበለው አድርገን እንደምንወስደው ማስገንዘብ እንወዳለን። ስምንተኛ፣ የሞቱ ወታደሮችና የታጣቂ ቤተሰቦች፣ እስካሁን ድረስ ቤተሰቡን ጥሎ በየሸንተረሩና ጉራጉሩ የወደቀ የቤተሰባችሁ አባል ያልተከፈለ ደሞዙና ካሳ እንዲከፈላችሁ በርትታችሁ ታገሉ። እኛም መረጃውን በማቀበል እንተባበራችኋለን። ዘጠነኛ፣ ማንም ክልል ህገ መንግስቱን በመጣስ የሌላ ክልል መሬትን ከተቆጣጠረ ጸረ ሰላምና የሁላችንም ብሔሮች ጠላት ነው። በደቡብ ጎንደር ያሉ ርስት አነፍናፊዎችና የአወል አርባ ወራሪዎችም የዚህ ተግባር ተቀዳሚ ምሳሌዎች ሆነው ተገኝተዋል። ስለሆነም በደቡብ ጎንደር ወይንም የአማራ ክልል የሚገኙ ተስፋፊዎች ከወልቃይት የአወል አርባ ወራሪ ሰራዊት ወይንም የአፋር ክልል ከእንድፎና አካባቢው እስከ መስከረም ወር አጋማሽ 2015 ዓ.ም ለቀው እንዲወጡ እናሳስባለን። ይህን ማድረግ ካልፈለጉ የሁላችንም ብሔሮች ሰላም አዋኪዎች ሆነው እንደተሰለፉ እንዲያውቁት እናሳስባለን። ሕግና ስርዓትን እየጣሱ በጉልበት የፈለጉትን ማሳካት ከአሁን በኋላ ህልም ነው። በዚህ አጋጣሚ ርስት አስመላሽ በሚል የተደራጁ ሁከት ቀስቃሾች ሆነው ስላገኘናቸው ከዛሬ ጀምሮ ይህን መሰሪ ጸረ ሰላም ተግባራቸውን እንዲያቆሙ እናሳስባለን። ሁሉም ብሔሮችም የእነዚህን ሰዎች ዝርዝር ማንነት እንዲከታተሉት እናሳውቃለን። 10ኛ፣ የሀገራችን ወጣቶች ሆይ፣ በከፍተኛ የስራ እጦት ስትሰቃዩ አብይ አህመድ የፈጠረላችሁ የስራ ዕድል ውትድርናና ሞት ብቻ ነው።
ስለቸገራችሁ ብቻ በአስከፊው የውትድርና ተቋም ውስጥ ገብታችሁ ወገንን ከምታሰቃዩና ራሳችሁን ለስቃይ ከምትዳርጉ የቀን ስራ ቢሆንም እየሰራችሁ ለወዳጅ ዘመድ ተስፋ ሁኑ። ሌላ የተሻለ ቀን ይመጣልና በተስፋ በሕይወት ቆዩ። ከአሁን በፊት የነበሩ አስከፊ ስርዓቶች በትግላችሁ ነው የተንኮታኮቱት። ይህቺ ሀገር የእናንተ የወጣቶች ነች። አሁንም ይህ መንግስት የእናንተው እንዳልሆነ የተገነዘባችሁ ይመስለናል። የአብይ አህመድን ስርዓት ለማስቀጠል ብረት አንግባችሁ ወደ ህዝብ ከዘመታችሁ በታሪክ ተወቃሾች ትሆናላችሁ። ይልቁንስ ይህን ጸረ ህዝብ ኃይል መንግላችሁ አኩሪና ደማቅ ታሪክ እንድትጽፉ የክብር ጥሪ እስከናደራው እናቀርብላችኋለን። የአብይ ፋሽስታዊ ስርዓት ስለወደቀ የሚፈርስ አገር አይኖርም። 11ኛ፣ በህዝቦች ላይ እየደረሰ ያለውን በደል በዝምታ የምትመለከቱ የሀገራችን ምሁራን፣ ምሁራን እውነተኛ ምሁራን መሆናችሁን በተግባር አስመስክሩ። አብይ አህመድ የሕክምና ዶክተር፣ መሐንዲስ፣ ኢኮኖሚስት፣ የግብርና ጠቢብ ሁሉንም ሆኖ ሲያዛችሁ እስክብሪቶ ይዛችሁ ነጥቦቹን ስትጽፉ፣ በየደቂቃው ስታጨበጭቡ፣ ስትሰደቡ፣ እንደ ኮሜዲ ስትስቁ እያየ ቆሽቱ ያላረረ ዜጋ የለም። ዜጎች ሀሳባቸውን በመግለጽ ምክንያት ወህኒ ሲወረወሩ፣ ፖለቲከኞች የተለየ የፖለቲካ አመለካከት በመያዛቸው ምክንያት ሲብጠለጠሉ፣ ፍትህ እንደ ሰማይ ሲርቅ፣ ህዝብ በኑሮ ውድነት ሲሰቃይ፣ የህዝቦች የራስን ዕድል በራስ የመወሰን መብት አደጋ ላይ ሲወድቅና የአብይ ወታደሮች ሺዎችን ሲገድሉ፣ መንደሮችን ሲያጋዩ፣ ዜጎችን በሳት ሲያቃጥሉ፣ ተወልደው ካደጉበትና ሀብት ንብረት ካፈሩበት ቀያቸው ተፈናቅለው ለረሃብና ጠኔ ሲጋለጡ እያያችሁ ዝም ካላችሁ እውቀታችሁና ሙያችሁ የት አለ? ሳይማር አስተማረን ለምትሉት ህዝብስ ምን አደረጋችሁለት የሚል ጥያቄ ሲቀርብላችሁ ምን ትመልሳላችሁ? የህሊና እረፍትስ ታገኛላችሁ? የተማረ ዜጋ ለመብት ካልቆመ፣ ለመብል ብቻ ከቆመ ከአህያና ከበቅሎ በምን ይለያል የሚል ጥያቄ ሁሌ በህሊናችሁ መመላለሱ አይቀርም። አሁን ኢትዮጵያ መንታ መንገድ ላይ አይደለችም። ሀዲዱን ስታ በገደል አፋፍ ላይ ተንጠልጥላለች። አብይ አህመድና ርስት አነፍናፊዎቹ በህዝብ ቁጥጥር ስር ካልዋሉ፣ ኢሳያስና ሰላዮቹ ከሁሉም የኢትዮጵያ አካባቢዎች ተጠራርገው እንዲወጡ ካልተደረጉ የእርስ በርስ መተራረድ በቅርብ ርቀት ላይ እንዳለ እንድታስተውሉ አደራ እንላችኋለን። መፍትሄው ግልጽ ነው። አብይን መደገፍ ሳይሆን ሁሉንም ብሔሮች ያካተተ የሽግግር መንግስት መስርቶ የቆሰሉትን ልቦች አክሞ የተረጋጋ ሁኔታ በመፍጠር የራስን ዕድል በራስ የመወሰን መብት ተግባራዊ በማድረግ ዘላቂ ሰላም ማረጋገጥ ነው። 12ኛ፣ በእርግጥ አፋችሁን በከፈታችሁ ቁጥር አብይ አህመድ በተለያዩ ዘዴዎች ከርቸሌ እንደሚወረውራችሁ እያየን ነው። ለህዝብ የቆመ ፓርቲ እንኳንስ እስራት መስዋዕትነትንም እከፍላለሁ ብሎ ካልተሰለፈ ፍላጎቱ የህዝብን ደህንነት ማረጋገጥ ሳይሆን ስልጣን ብቻ ይሆናል። በአንድ አካባቢ 2000 ሰዎች ሞቱ፣ 4 ሚሊዮን ህዝብ ተፈናቀለ ሲባል ይህ ስርዓት መወገድ አለበት ብላችሁ ካልተነሳችሁ የእናንተ በፖለቲካ ፓርቲ መደራጀት ጥቅሙ ምንድን ነው? አንዳንዶቻችሁ እንኳን ፖለቲካውን ከፍተኛ ነዋይ ማሰባሰቢያ እያደረጋችሁት እንደሆነ የኢትዮጵያ ህዝብ በተለያዩ መንገዶች እየገለጸ ነው። በህዝብ ገንዘብ የካምፓኒዎች ባለቤት ሆነው ቱጃርነታቸውን ያረጋገጡ እየተበራከቱ እንደመጡም የአደባባይ ሚስጥር ሆኗል። በመሆኑም ከዚህ አስከፊ ነውር ወጥታችሁ በፍጥነት ከህዝባችሁ ጎን እንድትሰለፉ ወይንም አርፋችሁ ከቤታችሁ እንድትቀመጡ ጥሪ እናቀርባለን። 13ኛ፣ የአብይ አህመድ ሰራዊት፣ ልዩ ኃይሎችና ሚሊሻዎች። ጦርነት ለማንም አይበጅም። ብሔሮች ፍላጎታቸው ሰላም ነው። ዲሞክራሲያዊ መብቶች ከታፈኑ፣ የራስን ዕድል በራስ መወሰን ከተከለከለና አብይ አህመድ በየክልሉ እየሄደ እንደ ኃይለ ሥላሴ ስርዓት ጭቃሹሞችንና ምስለኔዎችን እየመደበ ህዝቦችን የሚያስተዳድር ከሆነ ህዝቦች ትጥቅ አንስተው መታገላቸው የግድ ይሆናል። ለዚህም ነው በኦሮሚያ፣ በትግራይ፣ በቅማንት፣ በአገው፣ በሲዳማ፣ በቤንሻንጉልና ሌሎች ብሔሮች ትጥቃቸውን በማንሳት እየተፋለሙ ያሉት። እናንተ ደግሞ ዳር ድንበርን ጥሰው የመጡትን እንደ ኢሳያስ የመሳሰሉ የሀገር ጠላቶችን ወደ ጎን ብላችሁ ይህንን ለመብቱ የተነሳውን ድሃ ወገናችሁን ስትገድሉ፣ ስታቃጥሉ፣ ስታፈናቅሉ፣ ከባችሁ ህዝብን ለረሃብና ለስደት ስትዳርጉ ምን አይነት ደስታ እንደሚሰጣችሁ ቆም ብላችሁ እንድታስቡበት እንፈልጋለን። ከህዝቦች ጋር ጠላትነት እየገባችሁ እንደሆነ እንድታውቁ እንፈልጋለን። ነገ ከተጠያቂነት እንደማታመልጡም መገንዘብ ይኖርባችኋል። ስለዚህ ከዚህ አሳፋሪ ተግባራችሁ ተቆጥባችሁ ትጥቃችሁን ወደ ህዝብ ጠላቶች አዙራችሁ ታሪክ የማይረሳው ጀብዱ እንድትፈጽሙ ጥሪ እናቀርብላችኋለን። ይህን ማድረግ ካልቻላችሁ ትጥቃችሁን እየያዛችሁ በየአካባቢው ወደሚገኙ የነጻነት ታጋዮች እጃችሁን ስጡና ስቃዩን ቀንሱ። እናንተም ሕይወታችሁን አድናችሁ ለወዳጅ ዘመዶቻችሁ ተስፋ ሁኑ።
14ኛ፣ የአማራ ክልል ሕዝብ ሆይ፣ በአማራ ክልል የምትገኙ የአማራ ብሔር አባላት ብአዴን የሚባለው የዘላለም ተላላኪና ርስት አነፍናፊ አህዳዊ ከአጎራባች ክልሎች ጋር ማለቂያ ወደሌለው ነበልባል እየማገዳችሁ ነው። በተለይም የሃይማኖትና የታሪክ አንድነት ካለው የትግራይ ወገናችሁ ጋር የማይከስም እሳት ውስጥ እንድትኖሩ አድርጓችኋል። የትግራይ ሕዝብ ጠላታችሁ ሆኖ አያውቅም። ይህን በቅጡ ካለመረዳት ከወገኖቻችሁ ጋር እንድትፋለሙና አላስፈላጊ ሕይወት ከፍላችሁ በስቃይ እንድትኖሩ ተደርጋችኋል። ከኦሮሞ፣ ከቅማንት፣ ከአገውና ከቤኒሻንጉል ጋርም ያላችሁ ግጭት ያው ተመሳሳይ ነው። በዚህ ምክንያት በመላው ሀገሪቱ የአብይ አህመድ አገልጋይ ተብላችኋል። ከየክልሉም መጤ እየተባላችሁ ስትገደሉና ስትፈናቀሉ አስጠሊታ ሕይወት በመግፋት ላይ ናችሁ። በአብይ አህመድ ደግሞ ከሃዲና ወራዳ የሚል ስም ተለጥፎባቸዋል። በአስር ሺዎች የሚቆጠሩ ልጆቻችሁ በእስር እየማቀቁ ናቸው። አዲስ አበባ እንዳትገቡም ማዕቀብ ተጥሎባችኋል። እናንተም የእኛ የብሔሮች ወገኖቻችሁ አባላት ናችሁ። ብሔር የራሱን እድል ራሱ ይወስን ሲባል እናንተ ሰላም ከማግኘት ውጪ የሚቀርባችሁ ነገር የለም። ትናንትና የአብይ አህመድ አገልጋይ በመሆን ተዋግታችሁ ገድላችኋል፣ ሞታችኋል። አሁን ይህ ይብቃ። አዲስ ታሪክ ጻፉ። ዳግም እንዳትሳሳቱ። ያነገባችሁትን ጦር መሳሪያ ወደ አብይ አዙሩና ያቆሰላችኋቸውን ብሔሮች ክሳችሁ የብሔሮችን ክንድ እንድታጠናክሩ የክብር ጥሪ እናቀርብላችኋለን። 15ኛ፣ ለኤርትራ ሕዝብ የቀረበ ጥሪ። የኤርትራ ሕዝብ መብታችሁን ለማስከበር ለበርካታ ዓመታት በጀግንነት መታገላችሁና ለድል መብቃታችሁን በቅርበት እናውቃለን። ይሁን እንጂ ለ30 ዓመታት ታግላችሁ በፋሽስት ኢሳያስ አፈወርቅ ለ31 ዓመታት በባርነት ውስጥ በመኖራችሁ እጅጉን እናዝናለን። ዓለም ባደገበት ዘመን በኤርትራ ሕገ መንግሥት፣ ተቃዋሚ ፓርቲና የሐሳብ ነጻነት የሚባል ነገር ለሽታም አለመኖሩ ይከነክነናል። የኤርትራ ወጣቶች አገራቸውን እየጣሉ በየአቅጣጫው ወደ ስደት ነጉደዋል። ሕዝቡ ከዓለም ተነጥሎ በረሃብና በነጻ የጉልበት ብዝበዛ ተቀፍድዷል። ከኢትዮጵያ ሕዝብ ጋር ወዳጅነት ተመሰረተ ሲባል በድንበር አካባቢ የነበረ ሕዝብ እንባውን እየረጨ ሲተቃቀፍ አይተን ሰላም ይመጣ ይሆናል የሚል ተስፋ ሰንቀን ነበር። ነገር ግን ግንኙነቱ በሁለት ሴረኛ መሪዎች መካከል ብቻ የተደረገና በተንኮል የተሸረበ ስለነበር የኢሳያስ ሰራዊት በኢትዮጵያ ውስጥ ገብቶ በትግራይ፣ በኦሮሚያ፣ በቤንሻንጉል እና በቅማንት ወገኖቻችን ላይ ታሪክ ይቅር የማይለው ግፍ ፈጽሟል። ንብረት ዘርፏል። መሰረተ ልማት መዝብሯል፣ አውድሟል። የሀገራችን ኢኮኖሚ የሚዝቁ ሰዎችን መልምሎ ሀገራችን በድህነት አረንቋ እንድትዘፈቅና እንድትበታተን ከፍተኛ አስተዋጽኦ አበርክቷል። በርካታ ኤርትራውያንም ሉዓላዊነታችን ጥሰው በመግባት በማይገባቸው ጦርነት ተሰልፈው በሺዎች የሚቆጠሩ በከንቱ ረግፈዋል። ከዚህ በተጨማሪ ለመላው ኤርትራውያን ማሳሰብ የምንፈልገው ታላቅ ጉዳይ አለ። ኤርትራ ሉዓላዊት ሀገር ስለሆነች ማንም ኃይል ያለ እናንተ ፈቃድ ወደ ኤርትራ መግባት አያስደስታችሁም። እኛም ልክ እንደናንተ የኢሳያስ ሰራዊት የኢትዮጵያን ምድር ትግራይን ጨምሮ ከረገጠ ሉዓላዊነታችን ስለሚጥስ ተገቢ እርምጃ እንዲወሰድ የምንደግፍ መሆናችንን እና የኢሳያስን ሰራዊት ከሚዋጉ የኢትዮጵያ ኃይሎች ጎን እንደምንሰለፍ በግልጽ ቋንቋ ልንነግራችሁ እንፈልጋለን። ሉዓላዊነታችን ሲጣስ የእናንተ ሉዓላዊነትም አደጋ ላይ እንደሚወድቅ መገንዘብ ጠቃሚ ነው። የኢሳያስ ሰራዊት ሉዓላዊነታችንን ጥሷል ብቻ ሳይሆን የኢትዮጵያን ንብረትና ተቋማት አፍርሷል፣ አውድሟል፣ ዘርፏል። ህዝቦቻችን በግፍ ገድሏል። ይህን የኢሳያስ መንግስትን ተግባር ማስታገስ ካልቻላችሁ እኛ ኢትዮጵያውያን በኢሳያስ አስተዳደርና ሰራዊቱ ላይ የምንወስደው የአጸፋ መልስ ምን ሊሆን እንደሚችል እንድትገነዘቡት ማሳሰብ እንፈልጋለን። እናንተ ወገኖቻችን ናችሁ። በሚደረግ ጸረ ኢሳያስ ግጥሚያ እናንተም ከጎናችን እንድትሰለፉ ጥሪያችን እናቀርባለን። በዚህ አጋጣሚ ልጆቻችሁ ጸረ ህዝቦችን አብይንና ኢሳያስን ተማምነው በተለይ በትግራይ በኩል ድንበር ተሻግረው ሀገራችንን እንዳይረግጡ ልትመክሯቸው እንደሚገባ በጥብቅ ልናሳስብ እንፈልጋለን። የእናንተን መብትና ሉዓላዊ ግዛታችሁን እንደምናከብር ሁሉ እናንተም የእኛን መብትና ሉዓላዊ ግዛታችን እንድታከብሩ ጥሪ እናቀርባለን። የኤርትራ የፍትህና የዲሞክራሲ አርበኞች እንዲሁም ብርጌድ ንሓመዱ በሚል ተደራጅታችሁ ጸረ ኢሳያስ ትንቅንቅ መጀመራችሁ እጅጉን የሚያኮራ ሆኖ አግኝተነዋል። ስለሆነም ጀግኖች ጸረ ኢሳያስ ኤርትራውያን የምታደርጉት ትግል ኢሳያስ የጋራ ጠላታችን ስለሆነ ከጎናችሁ እንደምንሰለፍ በኩራት እንገልጽላችኋለን። የኤርትራና የኢትዮጵያ ግንኙነት በመሪዎች ፍላጎት ሊሳካ እንደማይችልና ይልቁንም ሁለቱን ሀገሮች እያወደመ እንዳለ በተግባር ተገንዝበናል። ስለዚህ በህዝቦች መካከል ያለውን ግንኙነት እንድናጠናክርና በሁለቱም ሀገሮች ያሉ የህዝቦች ጠላቶችን ጠራርገን ወደ ህግ በማቅረብ በሰላም አብረን ለማደግ በጋራ እንድንነሳ ታላቅ ጥሪ እናቀርብላችኋለን። 16ኛ፣ ለዘመናዊ ጎበናዎች፣ እናንተ በአብይ አህመድ ሹመት አግኝታችሁ የህዝብ ሀብትን በመቸብቸብ የኦሮሞ ህዝብ የራሱን እድል በራሱ መወሰን የሚያስችለው ስልጣን የተቀዳጀ በማስመሰል ወንበራችሁን ለማሞቅ ላይ ታች እያላችሁ እንዳላችሁ እንኳን የኦሮሞ ህዝብ መላው ኢትዮጵያውያን ብሔሮችም ታዝበዋቸዋል። የባሰው ነገር ደግሞ ዘመናዊ ጎበናዎች ሆናችሁ በኦሮሞ ህዝብ ላይ ታሪክ ይቅር የማይለው በደል መፈጸማችሁ ነው። እንደ ጨለማ አይቀርም። ኦሮሚያ በኦሮሞ ልጆች ትግልና በአጋር ብሔሮች ድጋፍ የራሷን እድል ራሷ የምትወስንበት ቀን ሩቅ አይደለም። ዘመናዊ ጎበናዎች ምርጫችሁ አንድ ነው። ወይ ጎበናዊ ካባችሁን አውልቃችሁ ከህዝባችሁ ጎን መሰለፍ፣ አሊያም በህዝባዊ ክንድ እንዳልነበረ መሆን ነው። ምርጫው የእናንተ ነው። የኦሮሞ ህዝብ እያነባ እንዲኖር በፍጹም አንፈቅድም። 17ኛ፣ የነጻነት ታጋዮች፣ የነጻነት ትግላችሁ በጠላቶች የተለያየ ጥላሸት ቢቀባም አሁን ህዝባዊነታችሁና ትግላችሁ በዓለም ታውቋል። በየጊዜው በተለያዩ መንገዶች የምታቀርቡት ተርበንና ተጠምተን፣ አቀበት ወጥተንና ቁልቁለት ወርደን፣ ፀሐዩ፣ ሐሩሩ፣ ዝናቡና ብርዱ ሳይበግረን እየተዋጋን መስዋዕትነትን እየከፈልንና አካላችን እየጎደለ በመፋለም ላይ ነን ብላችሁናል። በትግል ወቅት መክዳት፣ የታዋቂ ግለሰቦች መሰዋት ወይንም መንሸራተት ቢያጋጥምም ትግል ነውና እንፋለማለን እያላችሁም እንደሆነ ሰምተናል። የህዝብ ልጆች ናችሁና ህብረተሰቡ ምግብና ውሃ፣ መጠለያ፣ የሚዋጋ ወጣት እየመለመለ እንደሚያቀርብላችሁ፣ ህዝቡ የጠላትን መረጃና እንቅስቃሴ እየተከታተለ እንዲያስተላልፍላችሁ፣ ከጠላት የማረካችሁትን ንብረት በማይገኝ ስፍራ እንዲያስቀምጥላችሁ፣ ወደ አካባቢው ሊዋጋ የመጣውን የጠላት ኃይል እንዳይዋጋ በማስተማር ከድቶ ወደ እናንተ እንዲቀላቀል እያስተማራችሁ እንደሆነ ሰምተናል። ተዋግታችሁ ነፃ ያወጣችሁትን አካባቢ በጠላቶች ወይንም በሰላዮች እንዳይበጠበጥ ነፃ ያወጣችሁት ወረዳ ህዝብም የአካባቢ ሚሊሻ ሆኖ እንዲያስተዳድርላችሁ ደጋግማችሁ ስትማጸኑ እየታዘብን ነው። በሺዎች የሚቆጠሩ ወጣቶችም ጥያቄዎቻችሁን እየተቀበሉ እየተቀላቀሏችሁ እንደሆነ በስፋት እየሰማን ነው። ከፍተኛ ተዋጊ ኃይል መገንባታችሁንም ከፋሽስቱ አብይ አህመድ ወታደሮች ጋር በምታደርጉት ውጊያ በዓለም ሚዲያዎች እየተከታተልን ነው። ዋናው ትግላችሁ የብሔሮችን የራስን ዕድል በራስ የመወሰን መብት፣ ሰብአዊና ዲሞክራሲያዊ መብቶች እንዲከበሩና በህዝቦች መካከል ፍቅር እንዲነግስ ታደርጉ ዘንድ ህዝብ ተስፋ እያደረገባችሁ እንደሆነ መግለጽ እንወዳለን። በሌላ በኩል ደግሞ በአዲስ አበባ፣ በድሬዳዋ፣ አዳማ፣ ባህር ዳር፣ ጎንደርና በሌሎች አካባቢዎች ተመሳስለው በመግባት በህዝብ ላይ ጥቃት አድርሰዋል በሚባሉ የፌዴራልና የክልል ባለስልጣናት ላይ የሽምቅ እርምጃ የሚወስዱ ታጋዮች ገብተዋል የሚል ዜና ውስጥ ለውስጥ በስፋት እየተዛመተ ነው። ይህ ነገር እውነት ከሆነ ንጹሐን ዜጎች ሰለባ እንዳይሆኑ ጥንቃቄ እንድትወስዱ ማስታወስ እንወዳለን። ህዝብም ራሱን ከነዚህ ባለስልጣናት ማራቅ እንዳለበት ማስገንዘብ እንወዳለን። 18ኛ፣ ለዓለም ማህበረሰብ፣ እስካሁን ድረስ የአብይ አህመድ የተስፋፊዎችና የኢሳያስ ሰራዊት በሀገራችን የፈጠሩትን ረሃብ፣ በሽታና ምስቅልቅል ለመርዳት እያደረጋችሁ ስላለው እርዳታ እናመሰግናለን። አብይ አህመድ የሚፈጥረው እንቅፋት ሳይበግራችሁ ድጋፋችሁን አጠናክራችሁ እንድትቀጥሉና እየደረሰ ያለውን ግፍና ህዝቦቿን በጦርነት መማገድ በፍጥነት እንዲቆም አስቸኳይና ከፍተኛ ጫና በማሳደር ከኢትዮጵያ ህዝብ ጎን ትሰለፉ ዘንድ ጥሪ እናቀርባለን። ከዚህ ጎን ለጎን አስታራቂ መስለው በኢትዮጵያ ጉዳይ መፍትሄ ሳይኖራቸው በተለያዩ መንገዶች እያፋጁ ያሉ ሀገሮች ደግሞ እጃቸውን እንዲሰበስቡ እናስጠነቅቃለን። ዘላቂ መፍትሄ ማምጣት የሚፈልጉ ሀገሮች ግንኙነታቸው በውሸት ተፈጥሮ በውሸት አገርን እያወደመ ካለው የአብይ አህመድ መንግስት ጋር ሳይሆን ከኛ ከብሔሮች ጋር እንዲሆንም የከበረ ጥሪያችንን እናቀርባለን። ድል ለኢትዮጵያ ብሔሮች! ጳጉሜ 2 ቀን 2014 ዓ.ም። የኢትዮጵያ ብሔሮች አጋርነት፣ Solidarity of Nations in Ethiopia።